ዲን አቶ መለሰ ዘውገ እንደተናገሩት ኮሌጁ የላቀ የጤና አገልግሎት ለህብረተሰቡ በማዳረስ የእናቶችና ህጻናትን ሞት ለመቀነስ በሙያ ስነ ምግባር የማይደራደሩ የጤና ባለሙያዎችን ለማፍራት ትኩረት ሰጥቶ እየሰራ እንደሚገኝም ተናግረዋል።
መንግስታችን በአሁኑ ሰዓት ትኩረት ሰጥቶ እየሰራ ከሚገኝባቸው የትኩረት መስኮች ዋነኛው የላቀ ጤና አገልግሎት ለህብረተሰቡ በማዳረስ የእናቶችና የህጻናትን ሞት በወሳኝ መልኩ ለመቀነስ በጥራትና በሙያ ስነ ምግባር የማይደራደር የጤና ባለሙያዎችን ለማፍራት ሲሆን፣ በሀገራችን ለረጅም ዘመናት የሚታወቁ ተላላፊ በሽታዎች ሲሆኑ ባልተለመደ ሁኔታ ከጊዜ ወደ ጊዜ መጠኑ እየጨመረ ሊታመን በማይችል ፍጥነት ከገጠር እስከ ከተማ፣ ከልጅ እስከ አዋቂ እያጠቃ የሚገኘውን ተላላፊ ያልሆኑ በሽታዎችን በመከላከል ጤናማና ምርታማ ህብረተሰብ በመገንባት የጤናውን ፖሊሲ በተግባር ማረጋገጥ የጤናው ሴክተር የትራንስፎርሜሽን አጀንዳዎችን ማሳካት እንደመሆኑ መጠን ልዩ ትኩረትና ሙያዊ ኃላፊነት ይጠይቃል።
ኮሌጁ ከመማር ማስተማር ስራው ጎን ለጎን ችግር ፈቺ የሆኑ የምርምርና ጥናት ተግባራትን በብቃት እየተወጣ ቢሆንም ቀሪ ስራዎች መኖራቸውንም ተናግረዋል። በሀገራችን የተከሰተውን የኮቪድ-19 ወረርሽኝ ምክንያት በማድረግ ተቋርጦ የቆየው መደበኛ የመማር ማስተማር ስራ በአጭር ጊዜ ውስጥ እንዲጠናቀቅ ከፍተኛ ርብርብ ላደረጉ አካላትም ምስጋናቸውን አቅርበዋል። የተከሰተውን ዓለም አቀፍ ወረርሽኝ በመቋቋም በተለያዩ የትምህርት መስኮች ያሰለጠናቸውን 1299 የጤና ባለሙያዎችን በደረጃ 4 ማስመረቁንም አቶ መለሰ ጠቁመዋል። ከተመራቂዎች መካከልም 993ቱ ሴቶች መሆናቸውም ተመላክቷል። የዕለቱ የክብር እንግዳ የሆኑት የደቡብ ብሔር ብሔረሰቦች ሕዝቦች ክልል ጤና ቢሮ ምክትል ኃላፊና የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን በበኩላቸው ተመራቂዎች በጤና አገልግሎት ቆይታቸው ርኅሩህና ተገልጋይ አክባሪ ባለሙያዎች እንዲሆኑም ጥሪ አቅርበዋል።
በጤናው ዘርፍ መመረቅ በአንድ በኩል የሰብአዊ ስራ ስለሆነ እድል ነው። በሌላ በኩል ግን ከፍተኛ ኃላፊነት ያለው ከመሆኑ መነሻ ሕይወትን የማዳን ታላቅ ኃላፊነት አለበት። ስለዚህ ዛሬ ተመረቃችሁ እንጂ ዋና ስራችሁ በተግባር ምዕራፍ ስለሆነ የዛሬ ተመራቂዎች የነገ ሰራተኞች፣ የነገ አገልጋዮች፣ በጤናው ሴክተር ቆይታችሁ ሩህሩህ፣ ተገልጋይ አክባሪ ባለሙያዎች እንድትሆኑ ከአደራ ጭምር መልእክቴን ማስተላለፍ ፈልጋለሁ።
በተጨማሪም ራዕያቸውን ከግብ ለማድረስ የዓላማ ጽናት፣ ትጋትና ቁርጠኝነት እንደሚያስፈልጋቸው ገልጸው ተመራቂዎች በምክንያት የሚኖሩና ሀገራቸውን ወደ አንድ ደረጃ የሚያራምዱ ሊሆኑ እንደሚገባም ጠይቀዋል። ያነጋገርናቸው አንዳንድ ተመራቂዎች በበኩላቸው በሚሰሩበት የስራ ዘርፍ ከህብረተሰብና ከመንግስት የተጣለባቸውን አደራ በቅንነትና በታማኝነት እንደሚወጡም ገልጸዋል።
ሁሉ ደግሞ እኔ በተማርኩት ትምህርቴ የተሻለ ነገር ስላገኘሁት እነዚህ ሁሉ ለመከላከል በሚደረገው ሁሉ አቅሜን ለማሳተፍ በሁል ጊዜም ለመሞከር በፈቃደኝነት እነሳለሁ።
ስራ ጠባቂዎች ሳይሆኑ ስራ ፈጣሪዎች ለመሆን መዘጋጀታቸውንም አመላክተዋል። ኮሌጁ በ31 ሚሊዮን 168 ሺህ ብር ወጪ ያስገነባውን ባለ 4 ፎቅ የአስተዳደር ህንጻም አስመርቋል።